ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ይሄ ክፍል 6 የአማርኛ ፊደላት ጥናት ክፍላችን ነው። ስለዚህ ዛሬም እንደተለመደው ከቀኝ ወደ ግራ፣ ከግራ ወደ ቀኝ፣ ከታች ወደ ላይ እና አንዴ ፈጠን አድርገን ካነበብን በኋላ ቃላቶቹን እዚህ ከምታዩት ክፍት ቦታ ላይ ከዚህ እያወጣንና ከአሁን በፊት የተማርናቸውንም ፊደላቶች እያስታወስን የተለያዩ ቃላቶችን እንጽፋለን። ይሄንም እየደጋገምን እንለማመዳለን። በዚህ መሰረት እንደተለመደው ያው ታውቁታላችሁ። እንጀምር። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። እሺ ይሄኛው ደግሞ ኸ ነው። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ኸ። እሺ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። እሺ ወ፣ ው፣ ዌ፣ ዋ፣ ዊ፣ ው፣ ወ። እሺ አ እቺ አይኑ አ ትባላለች። ባለፈው ወይም ደግሞ ከትላንት በፊት ካየነው ቪዲዮአችን ላይ አን አይተናት ነበረ። አ ማለት እቺ ማለት ነው። እቺ ኔቱ አ፣ እቺ ኔቱ ክቧ አ ወይም ደግሞ አይኗ አ ነች። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እሺ ይሄን ካለን ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። ስለዚህ ፊደላቶቹን እንደዚህ አይተናል። አሁን ፈጠን አረጌ እላችኋለሁ። ቃላት እዛች ላይ እንመሰረታለን ማለት ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። እሺ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በጣም ጥሩ። ስለዚህ ይህን ካላችሁ አሁን ያልገባችሁ ካለ ቪዲዮውን እየመለሳችሁ ማየት ትችላላችሁ። አሁን ቃላቶቹን መመስረት እንችላለን ማለት ነው። ለምሳሌ ከቤት እንጀምርና ኬንና ኬን ብንጽፍ ኬክ የሚል ኬ ክ ኬክ ማለት ትችላላችሁ። ኬ ክ። እሺ ከዚህ ላይ ደግሞ ዋ ው ብትሉ ለምሳሌ ዋ wow wow ብላችሁ ታውቃላችሁ። Wow ማለት ትችላላችሁ። ከዛ ከአሁን በፊት ከተማርነው እንሰራለን ብያችኋለሁ። ለምሳሌ አንና እችን እንደዚህ አድርጋችሁ አ ሳ አሳ ማለት ትችላላችሁ። አሳ። ከዛ ላይ ሌላኛው ሁለት ማለት ትችላላችሁ። ለምሳሌ እችን ሁ ሁ ለ ት ሁለት። ካሁን በፊት አሁን ለእናትን ካሁን በፊት በሰራሁት ቪዲዮ ያየነው ስለሆነ ለእናንተ አዲስ አይደለም። ሁለት ማለት እንችላለን። ከዛስ ኬሻ ማለት እንችላለን። ኬሻ ለምሳሌ ኬሻ ኬሻ ማለት እንችላለን። ከዛስ ካሰ ማለት እንችላለን። ካሰ ሰበ ማለት በፊት የተማርነው ካ እንደዚህ ነች። ሰ ካሰ ማለት ትችላላችሁ። ካሰ። ከዛ ላይ ሌላኛው ካሴ ካሰ ነው አይደለ? ይህ ካሰ ከሆነ ካሴ ማለትም ይቻላል። ካ ካሴ ካሴ። ሌላኛው ከላይኛውን ጀምርና ከሰን ጀምርና ሰ ሰ ው ሰንና ውን አገጣጥመን ሰው የሚል ቃል መስራት እንችላለን። ሌላው ለካ ማለት እንችላለን። ለን ለማለት ይቺ ነች፣ ለይቺ ነች፣ ካ ለካ ማለት እንችላለን። ካ ማለት ይቺ ማለት ነች። እሺ ከዛ መካ ማለት አንችልም። መ ማለት ባለፈው የተማርናት ይቺ ነች። መንና ካ መካ ማለት እንችላለን። መካ ማለት እንችላለን። ከዛ ውሻ ማለት እንችላለን። ው ይቺ ብትሆን ሻ ደግሞ ባለፈው የተማርናት ውሻ ማለት እንችላለን ማለት ነው። ከዛስ ዋ ሻ ማለት አንችልም። ዋንና ከዛ ይችን ራሷን አውርደን ሻ ዋሻ ዋ ሻ ብለን እነዚህን ቃላቶችና ሌሎችንም በጣም በርካታ የአማርኛ ፊደላቶችን እየተጠቀምን በጣም በርካታ ቃላቶችን መመስረት እንችላለን ማለት ነው። እሺ እንግዲህ በዚህ መሰረት መለማመድ ትችላላችሁ። በጣም ቀላል ነው። እንግዲህ ሌላው የሚቀረን ምንድን ነው? ከዚህ ቀጣይ የሚመጡት ተከታታይ 3 ወይም ደግሞ 2 ቪዲዮዎች መከታተል ነው። ከዛም በኋላ ቪዲዮ ያልቃል። ካልገባችሁ ድጋሜ እያዟዟራችሁ ማየት ትችላላችሁ ማለት ነው። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሁላችን። ይህ ፋኖስ ኢትዮጵያ ነው።